አንተ የሶስት መላጣ ልጅ ብሩክም አንተም ሌባውላ ምድረ ሞላጫ ሌባ የ church ን ጉድ እዚህ መተህ አታወራም እና አንተ እዚህ መተህ እንትንን ታቦት ምናምን ትላለህ። ምድረ ቦርኮላ ምንድን ነው ታቦት ምናምን የምትለው?
አይዞህ
ብሩክ አውራ።
ምን እንተባበር?
አውራ።
አይዞህ ቻለው።
አውራ።
ቻለው።
ምን ትተባበረኛለህ? እንዲህ ቁጭ አድርጎ የሚያሳድር እኮ ነገኛ ስናከብር እላይ ላይ ያለው ሰይጣን ስለሚንጫጫ ነው። ታቦቱ ቅዱሱን ይዘን ስንወጣ
ማን እኮ ሰይጣን እንዳለበት እኮ ይኸው በሚናገረው ይገልጣል።
ለእናንተ ጣዖት ስማ፣ ለእናንተ ጣዖት ለእኛ ደግሞ ለምንድን ነው የምሰማ? ማን ስለሆንክ ቆራሌው አንተ ልስማ እንደ የሆነ ብርድ ልብስ ፊት ሄደ ደሞዝን ተቀበል ከ church ለማኝ የኔ ቢጤ ከሃዲ።
ማን እንዳለበት የሚታወቀው ሰው በሚናገረው ቃል
ወይ አጋንንትማ ያለበት ያው ሌሊቱን ሙሉ ቁጭ ብሎ ኦርቶዶክስ ኦርቶዶክስ እንደዚህ ብላ ኦርቶዶክስ እንደዚህ ብላ አታልቅስ።
ዓለማዊ
በቃ ሰው እንደሆነ ባኖባቸዋል። Church ባዶ እየቀረ ነው። ምድረ ለማኙላ አሁን ማታለል የለም። በቃ ሰው እኮ በቃ ነቃ። እዚህ ውስጥ ያላችሁ 740 ሰው ተመለሱ። ኦርቶዶክስ ቀደምት እናቴ የሆነች ቤተክርስቲያን ተመለሱ፣ እናቴ ተመለሱ፣
እንዳንተ ተሳዳቢ ለመሆን ነው የሚመለሱት።
ተመለሱ፣ ተመለሱ።
እንዳንተ ተሳዳቢ ለመሆን
አሁን ጨዋ ሆነሽ መናገርሽ ነው። አሁን ዳኒ አንቺ ቅቤ እየቀባሽ ነው። አንቺ የሱስ መላጣ ልጅ
ተሳድበ
ኧረ በእናትህ ዝም በል። አሁን ቂጥ ቢታይ አሁን ቂጥ ተልጧል፣ ቂጥ ተልጧል። ተናገር እውነቱ ራሱ ፊቱ ቀላልቷል። ብሩክ ደግሞ ለመቅላት ነው። መጀመሪያ እስኪ ተስማሙ፣ ተስማሙ። አንድ church ይኑራችሁ እናንተ ተስማሙ እስኪ 86 ጴንጤ።
አይዞ brother አይዞ። ያው የውስጥን መቃጠል ነው እያየን ያለ ነው። አይዞ ግን ልንረዳ የምንችለው እሱን ነው። አይዞ።
የቤጣ መንፈስ ተቆጣ። የቤጣ መንፈስ ከባድ ነው። በቃ ይህ ሲቆጣ
አልፋ ሜጣ ነው ያለው፣ ቤጣ ነው ያለው።
ቤጣ።
ቤጣ።
አዲስ መገለጥ ነው brother።
This is Orthodox የሚለው ማን ነበር ትላለህ? Oh my God፣ ነፍሳት ተገበች።
የሚያስጨፈጭፈን ለምንድን ነው? ኤርሚ ዝም ብሎ የሚያስጨፈጭፈን ለምንድን ነው? ጥጉን ይዘው የሚሰማው።
ገና
እኔ በዋዜማ እንደዚህ አይነት ጣጣ ውስጥ መግባት አልፈልግም። ጥጎኝ በዓሉን በርቀት ብመለከት ይሻላል።
ኤርሚ ተደብቀህ ትሰማለህ አይደል?
ኧረ ተወኝ ወንድሜ፣ እንዴ ምን ቦጣኝና እንዲህ አይነት ደግሞ ዛሬ እኮ የሚቀማመስበት ቀን ነው። ለምን ነው live የገባው ዳንዬ?
ተሳስቼ እያሳስኩ
ዛሬ እኮ ቀኑ እንዴ ታዲያ በዋዜማው እንደዚህ እኮ live መገባት የለበትም። ነግሬያቸዋለሁ ብዙ ጊዜ ይሄ ጥርና ታህሳስ እስኪያልፍ ድረስ ብዙ በዓላት የሚባሉ ስላሉ ባይሆን ሁለቱን ወር live ባንገባ ወደፊት ይታሰብበት። ኦ ቤጣ ባርኔጣ የሚያመጣው ጣጣ እያልክ እሺ፣ መምህር መጥተዋል ከላይ አውሯቸው። ብሩኬ ሰላም ብያለሁ ወገኖች ሁላችሁንም።
ኤርሚ ሰላም ይብዛ።
እሺ ወንድሞች ሁላችሁንም ሰላም ብያለሁ።
እሺ
ቸር ያሰማኝ ብዬ ተነስቼ
መምህራኖችን ሄደህ ጠይቃቸዋለህ መልስ ካጣላቸው ማለት ነው። ጥሩ ነው ለተማሪ ፈታኝ ጥያቄዎች። ታቦት አላችሁ በኦርቶዶክስ?
ታቦት ስትል የብሉይ ወይስ የአዲስ?
እኔ እንጃ፣ እኔ የብሉይ የአዲስ የሚባል የለም። ታቦት የማውቀው አንድ ነው። ታቦት አላችሁ?
ያው distinct ለማድረግ ለመለየት ነው እንጂ አሁን እነዚህ ሁለት concept ኦች ናቸው። አሁን የብሉይ ኪዳን ታቦት የምንለው አለ፣ እግዚአብሔር ለሙሴ የሰጠው ወይም ሙሴ እንዲሰራው ያዘጋጀውና የአዲስ ኪዳን ደግሞ የቁርባን የቅዱስ ቁርባን መፈተቻ የሚባለው ጠረጴዛችን ማለት ነው፣ ወይም altar ይለዋል እነሱ።
ታቦት የላችሁም ማለት ነው። ሰው በደንብ understand እንዲያደርግ ታቦት የለንም በለኛ። ደሱ ብለህ ጀምር። ጥያቄው ታቦት
ታቦትም አለ።
ካለ
In a sense አሁን የብሉይ ኪዳን ታቦት የሚባለው፣ sorry።
ካልክ ስላለ ነገር ነው የምናወራው brother፣ ያለውን ነገር ነው የምትነግረን ማለት ነው። ታቦት ካለ ታቦት አለ ካለ ያለውን ነገር ነው የምናወራው አሁን። እና ታቦት አለ እሺ፣ አሳየኝ።
አለ አለ። ታቦት አለ።
አሳየኝ። ጥሩ። ማን የሰጣችሁ እናንተ? ማን የሰጣችሁ?
ታቦቱን የሰጣችሁ?
ማን የሰጣችሁ?
እነዚህ ጥያቄዎች ምን መሰለህ፣ የብሉይ ኪዳኑን ነው ወስነው የሚናገሩት ነው። አሁን እያልኩ ያለሁት የቅዱስ ቁርባን መፈተቻ ወይም altar የሚባለውን ታቦት ነው የሚለው የአዲስ ኪዳን።
ማን የሰጣችሁ ነው ያልኩት ወንድም አለ።
የአዲስ ኪዳን ታቦት ነው።
አሁን ታቦት የምጥለው ብለህ የምጠራውን ማን የሰጠ? አዎ።
Point ኡ ግራ እያጋባኝ ነው እየጠየቀኝ ያለው point። ማለት የሰጣችሁ ስትል በምን sense? ይቅርታ ግልጽ ብታደርግልኝ ብዬ ነው።
የመሰረታችሁበት point እኮ ግራ ስለሚያጋባ ነው። አየህ፣ ብሉይ ኪዳን ላይ ያለውን ታቦት ማን የሰጠው?
ቅዱሱ እግዚአብሔር።
Okay። አሁን አንተ ታቦት ብለህ የምትጠራውን ማን የሰጠ?
እግዚአብሔር።
ማስረጃ ስጠኝ። እግዚአብሔር እንደሰጠ ማስረጃ።
እግዚአብሔር ቅዱስ ስጋውና ቅዱስ ደሙን አልሰጠንም?
የጠየቅኩ እንዳትረሳ፣ ስለ ታቦት ነው እየጠየቅኩ ያለሁት። አንተ ተሰጠኝ የምትለውን ታቦት
ገባኝ። አይ purpose ኡ ለመናገር ያክል ነው። ተረድቻለሁ።
እኔ ሌላ አልጠየቅኩም። የጠየቅኩ እግዚአብሔር ሰጠኝ ብለኛል። ይሄንን ታቦት ማስረጃ ስጠኝ ያልኩህ ይባላል።
እያልኩ ያለሁት ለምሳሌ አሁን ለምሳሌ የቤተክርስቲያን ህንፃ ቤተክርስቲያንን ማን ሰጠ ልትለኝ አትችልም። ምክንያቱም እነዚህ የሚሰሩት በሰው ልጅ ነው አይደል?
ታቦት አለኝ ነው ያልከኝ። ቅድም ስጠይቅህ እንዳትረሳ ማን ሰጠኝ ነው ያልከኝ? እንዳረሰው ማን ነበር ሰጠኝ ያልከኝ? ዳግላሴ። እሺ እኔ ላስታውስ፣ እግዚአብሔር ነው ያልከኝ። በቃ እግዚአብሔር መስጠቱን አሳየን ያልኩ። በቃ ሌላ ምንም አላወራሁም። አለው ተቋርጫለሁ። ተቋረጥኩ።
አለ አንተ አለ ዳኒ።
አለ።
ኧረ አለ።
እሺ ዳግላስ እንዲህ አውላላ ሜዳ ላይማ ጥሎ መሄድ ተገቢ አይደለም፣ ተገቢ አይደለም። ካለ ተመልሰ ነው።
ዕብራውያን 13 ቁጥር 10ንም እኮ አንድምታው አፍርሷታል። መሰዊያ ያለን ሲሏት የነበረችው ዳኒ።
ናቲ።
ምን እንደሚላት ታውቃለህ? ላንብብልህ።
አይ ደሱ እንደሱ አይነት ነገሮች መሳሪያ አይ በቃ
አቤት አቤት። ያዩ አኔ ቆይ።
የወንጌል አማኝ እሱ ይቅደመን ወንድም አለ። እሺ ሌላ ኦርቶዶክስ እስቲ moderator ኦች እያያችሁ አስገቡልን። I think አማኞች ይመስሉኛል።
አማኞች ናቸው guest ላይ ያሉት። ዳኒ፣ ኦርቶዶክስ የለም። ኦርቶዶክሶች ካላችሁ guest ላኩ። እስከዛ ደግሞ አማኞች ቤቱን share አድርጉ፣ copy link አድርጉ፣ tap tap አድርጉ። 20,000 ይግባ። እስቲ ለትንሽ ደቂቃ ሁላችንም Comment እናቁምና share እናድርግ። ተባረኩ።
እሺ፣ ፋያንክ ነው የሚለው። ፋያንክ፣ ፋያን ኬ፣ እንዴት ነህ? እሺ፣ ከየት ቤተ እምነት መጣ ወዳጄ? ፈያ በጌታ ነው። እሺ፣ ናርዲ፣ ናርዲ ከየት ቤተ እምነት ነው? ናርዲ፣ ናርዲ። እሺ፣ I think እየሰማሽ ነው ያለሽም። ጸጋ ይብዛልሽ። ከታች ሆነሽ ስሚ። እሺ፣ ኦርቶዶክሳውያን አላችሁ? ነገ ተሸክማችሁት ስለምትሄዱት መጽሐፍ ቅዱሳዊ የሆነ ማስረጃ አላችሁ ወይ? መጽሐፍ ቅዱሳዊ evidence አላችሁ ወይ? ታቦት ብላችሁ ስለምጠሩት ጨረስኩ። ጉዴ ነው ፍቅር። እሺ ደሱዬ፣ አንድ ደቂቃ መጣሁ። ልጄን አስተኝቼው ልምጣ።
ችግር የለም። እሺ። አዎ፣ የምትሳደቡም ገብታችሁ ተሳደቡ፣ ተጠቀሙበት እድሉን። እና አሁን ዳኒ ወጣ ብሏል። ዳኒ ወጣ ብሏል። ግቡና የምትሳደቡም ተሳደቡ እላለሁ። እሺ አኪያ፣ ሰላም ላንተ፣ ላንቺ ይሁን፣ ላንቺ ይሁን። ደህና ነኝ ወንድሜ፣ ሁሉ ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም። አንተ ጋር እንዴት ነው?
አሪፍ ነው በጣም። ታቦት አላችሁ? ኦርቶዶክሳውያን ነህ አንተ ወንድሜ?
እኔ ጋር ታቦት የለም።
አንተ ጋር ታቦት የለም። ከየት ቤተ እምነት ነው? Wow፣ ጌታ ኢየሱስ ይባርክ። በጣም ደስ ይላል።
አሜን።
እሺ፣ ደስ ይላል። በጌታ ነህ ማለት ነው።
አዎ፣ እግዚአብሔር ይመስገን። አንድ እሱን ብቻ አምናለሁ።
Wow፣ እንኳን ጌታ ገላግሎሃል። አዎ፣ በቂ ነው። እሱ በቂ እኮ ነው። ከበቂ በላይ ነው።
በጣም ለእኔ ከበቂ ብቻ ሳይሆን ከበቂ ከበቂ በላይ ነው ለእኔ ማለት ነው። የሌላውን አላውቅም።
Yeah, wow፣ ልክ ነው ወንድሜ። እሺ፣ ሌሎቹን እንቀበላቸው። እንግዲህ ኦርቶዶክሳውያን ወንድሞች በዚህ ዙሪያ የሚያወሩ ካሉ ነገ እንግዲህ ጥምቀት ነው እና የነገውን
ልታስወርደኝ ነው እንደ
ነገ እንግዲህ ጥምቀት ነው። ጥምቀቱን በዓል በማድረግ እንግዲህ ሽርሽር ይወጣሉ እና ብዙ ጥያቄ ነው የምንጠይቀው። በነገራችን ላይ ሌላ የምንጠይቀው ለምሳሌ ታውቃላችሁ አይደል? መሰዊያ ነው ይሉናል። ሊሸውዱን ሲፈልጉ መሰዊያ ነው። እሺ፣ መሰዊያ ከሆነ ለምሳሌ 44ቱ ታቦት ምን ሊያደርጉ ነው የሚወጡት? 44ቱ መሰዊያ 44ቱ ላይ ነው የሚሰዋው የሚል ጥያቄ መነሳት አለበት። 44ቱ ላይ ነው የሚሰዋው። ለምንድን ነው 44ቱ የሚወጡት? እና እዚህ ለማምታታት ብቻ ነው ይሄ ለጴንጤው ምላሽ እንዲሆን መሰዊያ ነው ይባላል። ለጴንጤው ምላሽ እንዲሆን መሰዊያ ነው ይባላል። ግን reality ው ግን እንደዛ አይደለም። ለምሳሌ አንድ ቤተክርስቲያን ውስጥ ደባል አለ፣ አምስት ስድስት ጠረጴዛዎች አሉ። ወይም ዛሬ እንዳለን ወንድማችን ገበታ ነው ያለን፣ ገበታዎች አሉ። አምስት ስድስት ገበታ ከአንድ እንትን ውስጥ ይኖራሉ።
So እነዚህ ሁሉ ወይም አምስት ሶስት አራት ጠረጴዛ አንድ ቤተክርስቲያን ውስጥ ሲኖር አምስቱ ታቦት ላይ አይሰዋም። ሲጀመር የሚሰዋውም ቅድም ትላንት ላይ ተናል እና በሳህን ነው፣ በሳህን ነው፣ normal ዝርግ ሳህን ነው። ትንሽ ቋንቋን ቀየር ያረጓታል። ሳህን ላለማለት ቋንቋን በግዕዟ ስለሚያረጓት ጻህል ጽዋ ምናምን እያሉ ነው የሚያሳምሯት። እና ጻህል ጽዋ ሲባል ያው ህዝቡ ሌላ ነገር ሊመስለው ይችላል እንጂ እንደዛ ነው የሚቀርበው፣ የሚደረገውም እንደዛ ነው። So እንደዚህ ከሆነ አንድ ቤተክርስቲያን አምስት ስድስት ምን ሊያደርግ ነው ታዲያ መሰዊያ ከሆነ የሚለው እሱንም ሌላ ጥያቄ ነው። 44ቱ ታቦት ለምን መውጣት አስፈለጋቸው? ታቦት የሚሉት ወይም መቅጠፊያው ማለት ነው። ለምን መውጣት አስፈለገ? ለምን ይወጣል? ይህንን ለምን መነጋገር አለብን። ምክንያቱም ከአንድ ላይ የሚሰዋ ከሆነ ቅዳሴ የሚቀደሰው አንድ ቅዳሴ ነው አይደል? አንድ ቅዳሴ ነው የሚቀደሰው። አንድ መስዋዕት ነው፣ አንድ ክርስቶስ ስጋና ደም ነው የሚቀርበው። ከቀረበ አንዱ ላይ አንዱ በቂ ነው። የተቀሩት ምን ሊያደርጉ አጅበው ነው የሚወጡት ወይስ ሌላ function ከሌላቸው ማለት ነው። እና የሚባለው ይሄ ቲክቶክ የሚወራውና ምድር ላይ ያለው ሀቅ ይለያያል። ምድር ላይ ስትወጡ ይዘፈንላቸዋል፣ ይጨፈርላቸዋል። አሁን እኛ አካባቢ ላይ ሚካኤል ነው ያለው እና በደንብ ይዘፈናል። ካልተዘፈንለት ቄሱ ዞር ብሎ አጨብጭብ በደንብ ዘፈንለት እንጂ ተመለሰ ይባላል። ይዞራል። የሚገርም ታቦቱን ተሸክሞ ሰውየው ምልስ ይላል። ምልስ ይልና አልሄድ አለ ካልጨፈራችሁለት። ከዛ ደውላ ለመብላት ሲፈልጉ ደግሞ መስዋዕት አቅርቡ አለበለዚያ ሰው ይጣላል ይባላል። በግ ይታረዳል፣ በሬ በግ ይታረዳል። አለበለዚያ ሰው ይጣላል፣ እርስ በርሱ ይፈረካከሳል። ደም ሚካኤል ደም ይወዳል ይላሉ። ደም ይወዳል እና ደም ሳይቀምስ አይገባም ይባላል። ምናልባት እናንተ ጋር አላውቅም፣ እኔ ሰሜን ነው ያለሁት። ደም ሳይቀምስ አይገባም ይባላል። ሰው ደም ሳይቀምስ የሚገባው ደግሞ ምን እንደሆነ ይታወቃል። በሚካኤል ስም የሚነግድ ጠቋር ነው ማለት ነው። ምንም ሌላ ልንለው አንችልም። እኔ እና እንደዚህ ያሉ ነገሮች አሉ። ስለዚህ ኦርቶዶክሳውያን ግቡና ይህንን ነገር እናውራ፣ ሀቁን እንነጋገር። ለምንድን ነው እንዲህ ሀቁን የምናወራችሁ? እናንተ እንዲተርፉ ነው። እኛ ከድቅድቅ ጨለማ ነው ያወጣን ጌታ። ስንቱ ነገር ነው ያስመለጠን። እኛ ስንት ተንከራተን ስንት ለፍተን ኃጢአተኝነት በዝቶብን ነው የኃጢአት መድኃኒት ኢየሱስን ያገኘ ነው። እርግጠኛ ነኝ አሁን እዚህ ገብታችሁ የሚሳደቡትም እንትን ሆኖ አይደለም፣ በነገራችን ላይ ክፉ ሆኖ አይደለም፣ ቅናታቸው ነው። እኔ አንድ ፀጉር ቤት የሚሰራ ጓደኛ ነበረ፣ ጴንጤ ነውና ሱቅ ጠብቅ ብሎኝ ፀጉር ቤቱን ጠብቅ ብሎኝ ሄድኩኝ። ሄደ። ከዛ ሲመጣ የሊሊ መዝሙር ከፍቶ ነው እቺ የምር እንትን ምረትን ክበር ንገስ የሚለው መዝሙር ከፍቶ ነበርና በጣም አለቅሳለሁ። ስመጣ እንባ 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 ሁኛለሁ መዝሙሩን እየሰማሁ ማለት ነው። ልቤ ለካ ሳላስበው ተነክቷል። ከዛ ምን ሆነህ ነው ምን ሆነህ ነው ደሱ ምን ሆነህ ነው ሲለኝ እኔ እናትና አባቴ ናፈቁኝ አልኩት። በቃ ብር ልስጥህ ሂድና አይታቸውና ምናምን አለኝ። ምክንያቱም ስከራከረው ስለምውል ስሰድበው ስለምውል መዝሙሩ ብለው ወደ እኔ መጣ ይለኛል ስለምል ነው። ገብቷል። እና ብዙ ሰው እዚህ የምትሰሙን በሙሉ አይምሯችሁ በጥያቄ የተሞላ ነው። Really እኔ ያለፍኩበት ህይወት ነው። ስከራከር ውልና እነሱ ጋር ስጨቃጨቅ ውልና ማታ ላይ ግን በጥያቄ ነው የምሄደው። ውስጣችሁ ላይ ጥያቄ አለ። ይህን ጥያቄ ደግሞ ሊፈታላችሁ የሚችለው ዳኒ አይፈታውም፣ እኔ አልፈታው፣ የሚፈታው ኢየሱስ ነው። ልባችሁ ለኢየሱስ እንዲሰጡት እንፈልጋለን። እሱ የሁላችንም ጥያቄ። እኔ በቃ መጽሐፍ ቅዱስ በገለጥኩ ቁጥር ከዛ ከዚህ ነበር የሚምታታብኝ። እንዳውም አንዳንድ ጊዜ የመናፍቃን ምላሽ የሚባል መጽሐፍ ነበረ በእኛ ጊዜ እና እሱን መጽሐፍ እንማር እንማርና ጥቅስ ስለ ማህተብ ይባላል፣ ስለ ማህተብ ይባልና ጥቅስ ይሰጠናል። ከዛ ማህተባቸውን በጥስ መዝሙር 2 ላይ ያለው ማለት ነው። ማህተባቸውን ማህተብን እሰር፣ ማህተቧን እንትን አድርግ፣ በቃ የሌለ ነገር ማህተቡን ፈታ የሚለውን ለአንገት ማህተብ ብለው ሰጥተውናል። ራእይ ላይ ዘንዶ ማህተቡን ፈታ የሚለው አለ እና ማህተቡን ፈታ የሚል አለ አይደል? እሱን ለአንገት ማህተብ ብለው ሰጥተውናል። ያልሰሩን እኮ ነገር የለም። በቃ ያልሰሩን ስለ መሲሁ የተነገረው ማህተባቸውን እንበጥስ የሚለውን መዝሙር 2 ላይ ያለውን ያንን ለአንገት ማህተብ ብለው ሰጥተውናል። እና እንዲህ ያለ ጠቅላላ የተምታታ ጥቅስ ከዛም በኋላ ይሄንን ይዘን ነሪና አንብቡት እንላለን። ልክ አሁን እንደሚሉ ማለት ነው። አንብቡት አንብቡት እንልና እናነበዋለን። ምን ልትል ይፈልጋል? አልገባህም? መናፍቅ ትላለህ። ከዛም በኋላ መናፍቅ ድሮውንስ ምን ይገባዋል? አይገባችሁና በዚህ አይነት ሁኔታ ነው እየኖርን የነበር ነው። እግዚአብሔር አብርቶልን ገልጾልን ነው። እና እባካችሁ ወንድሞቼ ግቡ፣ እንወያይ፣ እንነጋገር፣ እንማማር። እሱ እውነትን ያበራላችኋል። እና በቃ ሃይማኖታችሁን ብቻ defend አድርጋችሁ አትምጡ። እውነትን ለመስማት የምትሰሙትን ነገር ለመቀበል እርግጠኛ ሁኑ ብዬ አስባለሁ። እና ኤልሳ አለሽ? ኤልያስ ነው፣ ኤልያስ መጥቷል። ወንድም ኤልያስ ሰላም ላንተ ይሁን። ድምፅህ በጣም ርቋል።
Earphone
ትንሽ ርቋል።
ሰማም ሊያስተካክሉ ከውስጥ።
አሁን አሪፍ ነው። Wow wow! አሁን ጥሩ መጥተሃል። መቼም ጥሩ ጥያቄዎችን ይዘህ እንደመጣ ከቅድሙን ተስፋ እናደርጋለን እና አሁን አገኘ ጥቅስ?
አይ ርዕሳችሁን አትቀይሩ ብዬ ነው። አሁን አንተ ስለ ቀለበት ምናምን ስለ አንገት ቀለበት ምናምን ታወራለህ። ስለ ታቦት ካወራችሁ ስለ ታቦት ርዕሳችሁን አስተካክሉ።
እሱ ላይ ነው
ወይ ስለ ማህተብ የሚለውን እዚህ ላይ ጻፉ።
እሺ፣ ስለዚህ አሁን ዛሬ ስለዚህ ነን። እሺ፣ ከዚሁ ላይ እስኪ ንገረን። አሁን ይዘህ መጥተሃል ጥቅስ?
ምን ይዤ የመጣሁትማ ያው ቅድምም እኮ ተናግሬያለሁኝ።
አሁን የተሻለ ሳታመጣ ነው መልሰህ የገባው?
የተሻለማ አምጥቻለሁኝ። ተናገር። እንዴት ነው? ሰላም ነው? እውነቱን ተናገር።
እኛ እኮ አሁን ስትመጣ እንደውም አንብበህ ደውለህ ጠይቀህ የተሻለ መልስ ታመጣለህ ብለን እየጠበቅን ነው። አሁን እኮ በቃ ከቅድሙ ጥሩ ነገር ይዞ ይመጣል ብለን ነው እያሰብን ያለ ነው። እና ከገበታ ወጥተህ ደግሞ ሌላ አሪፍ ነገር ታመጣለህ ብለን አስበን ነበርና አሁንም ገበታ ላይ ከሆነ ምን
ገበታ ያለው እኔ አይደለሁም እኮ መጽሐፍ ቅዱስ ነው።
እኮ እኮንስ እኮ አንተማ ገበታ እኮ አንተ ነው ያልከው እንጂ መጽሐፍ ቅዱስማ ገበታ ታቦት ነው አላለም እኮ።
አይልም መጽሐፍ ቅዱሱ
ገበታ ታቦት ነው። ምን በወጣውና ምን በወጣውና
አይልም።
ገበታ ታቦት ነው አይልም። አዎ ተነጋግረን ቅድም ጨርሰናል፣ እሱን ጨርሰናል። አሁን ሌላ ነገር አለ?
አዲስ ማስረጃ ካለ እንስማ፣ ከሌለ ግን በቃ ራስህ ዝም ብለህ ከእግዚአብሔር ሀሳብ አታጋጭ። ለእግዚአብሔር እውነት ተሸነፍ። አንዳንዴ ለእግዚአብሔር እውነት መሸነፍን የመሰለ ጥሩ ነገር የለም እና በቃ መልስ ከሌለ መልስ ላለው ለእግዚአብሔር ሀሳብ ራስን አሳልፈህ ስጥ። እሱ ለአንተ ይጠቅማል።
እሺ መጠየቅ ይቻላል አይቻልም?
ወንድምነት
ያስቃል።
አዎ፣ አይ ስለ ታቦት ምንም ማስረጃ የለም። ሌላ የቀረክ
ማስረጃማ እኮ ተናገርኩኝ ስለ ታቦቱ።
እዛ ውስጥ ማጣናቸው እኮ ራስህ
አዎ ምዕራፍ 37 ቁጥር 10 ላይ ያለውን ነገርኩ እኮ።
ሄደን አየነው፣ እዛ ላይ የለም አጣነው እኮ አንተ ራስህ መስክረሃል።
መሰዊያ ታቦቱ ምዕራፍ 37 ቁጥር 10 ላይ ያለው፣ የጽናጽል መሰዊያ ታቦቱ ደግሞ ምዕራፍ 30 ቁጥር 1 ላይ ያለው ሁሉም መጽሐፍ ቅዱስ ላይ ቁጭ ብሏል። መጽሐፍ ቅዱስ ያለውን ደግሞ መሻር አትችሉም፣ ወይም ጥላችሁ ሌላ ሳይንሳዊ መጽሐፍ ቅዱስ ካላችሁ በሳይንሳዊ መጽሐፍ ቅዱስ ተመሩ። መጽሐፍ ቅዱስ የተናገረውን እየተናገርን ነው እኛ።
ኤልያስ ምንድን ነው ብሉይ ኪዳን ላይ ያለውን ያንን መሰዊያ እናምናለን። አሁን ያጣነው ምንድነው? አንተ ዛሬ ላይ ነገ ላይ ተሸክመ ስለምትወጣው ስለሱ ነው ማስረጃ ያጣነው። መጽሐፍ ቅዱስ ላይ ያለውንማ ቆይ brother፣ መጽሐፍ ቅዱስ ላይ ያለውንማ እናምናለን፣ ክርስቲያኖች ነን ነበረ። በብሉይ ኪዳን ስርዓት መሰረት አልካድንም። የብሉይ ኪዳኑን እኮ deny አላደረግንም። አንተ ግን ነገ ተሸክመ የምትወጣውን መጽሐፍ ቅዱስ ውስጥ ፈልገን አጣነው። አንተም ፈልገህ አጣኸው፣ እኛም ፈልገን አጣነው። ስለዚህ አሁን ትናንት ነገ ላይ ተሸክመ ለምትወጣው ለሱ እግዚአብሔር ይገኝበታል ብለህ ለምታስበው ለሱ ወድቀ ለምሰግድለት ዝማሬ ሌሎች አምልኳዊ ነገሮችን ለምታደርግለት ለእሱ ነገር ማስረጃ መጽሐፉ የለውም ነው እያልን ያለ ነው። የተለየ ጥቅስ አለ ካለ መቀበል፣ ከሌለ ግን በቃ ልንረዳ አንችልም ማለት ነው።
ሽሮ አለ እናንተ
Okay
እኮ መጽሐፍ ቅዱስ ላይ ያለው አሁን ምሳሌ ኦሪት ዘጸአት 37 ላይ ቁጥር 10 ላይ ያለው እሱ ታቦት ለእናንተ በእናንተ እምነት ተሽሯል።
አዎ፣ ቤተክርስቲያንም ተሽሯል ነው የምትለው እንኳን እኛ።
ለመሻሩ መጽሐፍ ቅዱሳዊ ማስረጃ አለ?
አዎ።
አሳየኝ።
ያንተን እንጨርስና ከዛ ወደዚህኛው ሀሳብ ትመጣለህ። ጨረስክ አንተ ያንተን ሀሳብ ማስረጃ የለም
እኮ እቀጥላለሁኝ። እኔ አልተሻረም ብዬ ስለማምን ነው። አንተ ተሽሯል ካልክ አሳየኝ።
አለ ያለው መረጃ ያለው ሰው ይቀጥላል። ቀጥል።
አሳየኝ። ለምን ትወጣለህ? ወዲያ ወዲህ ለምን ትላለህ? አታሳየኝም?
አላልኩም። እንዳለው ሰው act እንድታረግ ግን እድል አንፈጥርልህም። ካለ ቀጥል፣ አሳየን።
እኔማ እኮ ለአሁኑ ላለው ለእኛ ታቦታችን የእሱን ሕግ ተከትለን የምንሄድበት
ካለ አሳየን።
37 ቁጥር 1 ላይ ያለውን አሳየው። ግን ያ ታቦት ተሽሯል ካለ አንተ ደግሞ ያን የተሻረበትን መጽሐፍ ቅዱሳዊ ማስረጃ አሳየኝ።
37:10 ላይ ሄደን አየነው። አንተ ከምትሸከመው ጋር በጭራሽ የማይገናኝ concept ያለው ነው። ያኛው አየነው ሄደን አየነው። መለጎሚያ ያለው፣ ሰዎች ሊሸከሙበት የሚችል የወርቅ ቀለበት ያለው፣ በወርቅ የተለበጠ እግዚአብሔር አምላክ ያዘዘው ትእዛዝ ነው። እሱን ትእዛዝ አንተ ቤተክርስቲያን መተን ስናየው በዘርም በሃይማኖትም የማይገናኙ ሀሳቦች ነው ያሉት እና
ያላለመሆኑ ምንም ማስረጃ የለህም እኮ ወንድሜ፣ ያላለመሆኑ ምንም ማስረጃ የለህም።
ካለ ማሳየት ነው። አንተ ነው አንድ አይነት ነው የምትል ከሆነ አሳየን አልኩ። ቁመት አለው ለምሳሌ ቤተክርስቲያን ይዛው የምትወጣው ነገር ቁመቱ ስንት ነው? እግር አለው? ኤልያስ እግር አለው? እግር አለው?
እኮ መሰዊያ ስለሆነ መሰዊያ የሚለውን ገበታ በሚለው
እግር አለው ወይ? አንድ አይነት ነው እያልከኝ ያለው እግር አለው? ተሸክመው ሲወጡ በእግር አለው ታቦቱ? አልሄድም አለ
ስለ እግር አይደለም እኮ እኛ
አልሄድም አለ የምትሉት ከዚህ የተነሳ
እ
እግር ስላለው ነው አልሄድም አለ ምናምን የምትሉት አንዳንዴ።
እኔ አስተምሮት መስሎኝ ነበረ። እዚህ እምነት ጋር አሁን 400 ምናምን ሰው የሚከተለው አስተምሮት ፌዝ ከሆነ ፌዝ ነው ማለት ነው። ቀልድ ከሆነ የያዛችሁት አስተምሮት ከሆነ አስተምሮት በቃ።
እግር አለው ወይ
ቀልድ ከሆነ ደግሞ ተናገሩና ወይንም ቀልድ ከሆነ የልጆች ጨዋታ ከሆነ ጨዋታ ነው።
ወንድም አለም by the way እኛን በጣም እንደውም ወንድም አለም with respect ነው እያወራን ያለነው። እናንተ ናችሁ እየቀለዳችሁ ያላችሁት። እግር አለው ወይ ወንድም አለም እግር አለው? 37 ላይ የጠቀስከው ክፍል ላይ እግር አለው ይላል። እግር አለው እናንተ ወንድም አለም አለው ወይ እግር የእናንተ እግር አለው ወይ brother? እሱንም አነበብ ነው እግር አለው ይላል እኮ። የእናንተ እግር አለው ወይ? ድምጽ ራቅ፣ ድምጽ ራቅ ወንድም አለም። Earphone ንቀል፣ earphone ንቀል፣ earphone ንቀል ወንድም አለም። እሺ ድምጽህ ርቋል። አይሰማም። ወንድም አለም ድምጽህ ርቋል። ብታስተካክል ልንረዳ አንችልም brother። እሺ ወንድሞች እንኳን ደህና መጣችሁ።
ብሩኬ፣ ኤርሚ እንኳን ደህና መጣችሁ።
ተባረክ ዳንዬ፣ ሰላም ነህ?
እግዚአብሔር ይባረክ። እንኳን ደህና
እኔ የምለው እዚህ ጋር አንድ ክፍል አየሁና መጽሐፈ ዜና አንደኛ ዜና 15 ላይ ታቦቱን ማን ይነካል ማን ይሸከማል የሚል ነገር ላይ ምን አየው መሰላችሁ? ዳዊትም በከተማ ላይ ለራሱ ቤቶችን ሰራ፣ ለእግዚአብሔርም ታቦት ስፍራ አዘጋጀ፣ ድንኳንም ተከለ። በዚያም ጊዜ ዳዊት የእግዚአብሔርን ታቦት ይሸከሙ ዘንድ ለዘላለሙ ያገለግሉ ዘንድ እግዚአብሔር ከመረጣቸው ከሌዋውያን በቀር ማንም የእግዚአብሔርን ታቦት ይሸከም ዘንድ አይገባውም አለ። እኔ የምለው የኛዎቹ ሌዋዊ ዘርና እንትን ያለበት ይኖር ይሆን? እንግዲህ አንደኛ ለዘላለሙ ያገለግሉት ዘንድ አለ። ሁለተኛ የእግዚአብሔርን ታቦት ይሸከም ዘንድ ማንም ከሌዋዊ በቀር አይገባም ይላል። ለዘላለሙ ሌዋዊ ማን ነው? ኢትዮጵያዊን ማን ነው የሰሜኑን የደቡቡን የምዕራቡን ተሸካሚ ያደረገው? እንግዲህ ለዘላለም ሌዋዊ ከተባለ እንደው ይሄስ ነገር ታይቷል ወይ ነው ተሽሮ ነው ይሄስ ነገር ካልተሸከምን የሚሉት የሚልም ነገር ወደ ልቤ መጣ። ምን ትላላችሁ? እኔ እኮ ውሻ ምን አገባት እርሻ የሚባል ነገር አለ ዳንዬ። የማያገባንን እኮ ነው። ኪዳናችን አደል የኛ አደል ሳይዙ እንትን አደል። እዚህ ጋር አንድ ልጅ እያሳቀን ነበር። እግር ስትል አንተ invisible እግር ይኖረው ይሆናል እያለ ነበርና በምንም አይገናኝ፣ በ size በክብር አይገናኝም እኮ። ከሁሉ በላይ ያኛው እንግዲህ የሚንቀሳቀሰው መጀመሪያ ድንኳን በኋላ መቅደስ የገባው እኮ ሁለት ኪሩብ ተሰርቶ እግዚአብሔር በኪሩቦች መካከል ሆኜ አገለግልሃለሁ ተብሎ እንግዲህ በኪሩብ ላይ የሚቀመጠው እየተባለ እግዚአብሔር እንጂ አሁን የኛ በኪሩብ ኖሮት ነው በኪሩብ ላይ የሚቀመጠው። በዚህ ላይ ደግሞ እንግዲህ በፍጡራን ስም ሁሉ ባለ ታቦት ነው። በነገራችን ላይ ታቦትም ተብሎ አይጠራም። እኔ አልጠራውም። የብሉይ ኪዳኑ ታቦት ነው። የኛ ግን ታቦት ብሎ አይጠራም። ታቦት ስላይደለ ታቦት ያልሆነ ነገር ለምን ታቦት እላለሁ? ክብሩም size ኡም ተሸካሚውም ምኑም ካልተመሳሰለ እነሱ ካሉ ይበሉት። ህፃናት እዚህ ሽኮሎሎ ምናምን ይጫወታሉ በሽቦ ሰርተውና እነሱ መኪና ይሉታል። መኪና ስላሉት ግን እኛ መኪና አንለውም። ለህፃናቱ ግን መኪና ነው። ለኛ ግን አያሟላም criteria። ሞተር፣ ሻንሲ፣ ምንትስ ምናምን የለውም። ስለዚህ አሁንም ይሄን ታቦት ለማለት የሚገባው ነገር ኪሩብ የለው፣ እግዚአብሔር አያድርበት፣ እግር የለው፣ ምን የለው፣ የፈለገ ታቦት ይበለው እንጂ የታቦትን criteria ስላሟላ የህፃናቶቹ መኪናነትን ስለማያሟላ መኪና እንዳልተባለ ታቦት ብለንም አንጠራውም። እንግዲህ we can call it something else። እኔ አንዳንዱ ያው ራቅ ብሎ ከሄደ ብሎ የሚጠራው ነገር አለ፣ ጣዖት የሚለውም አለ። ምንም ሆነ ግን ታቦት ግን አይደለም፣ የሆነ ነገር ነው ብለን ብንይዘውስ የሆነ ነገር ነው ብዬ ነው የማስበው። ዳንዬ መክተፊያም እና ብሏል፣ ዘበነም ብሏል።
ጠረጴዛ።
እንግዲህ ያው አጠቃላይ ፈርኒቸር ነገር
እንደዛ ነገር እያሉ ነው ጆዬ፣ እንደዛ እያሉ ነው።
ያ እና ድፍረቱም ምናምኑም ያለው ሰው እንደው ገብቶ በደንብ እንትን ቢል ጥሩ ነው። እዚህ ላይ እንግዲህ የዘገሊላ ዕለት በሚል በይሁኔ በላይ ዘፈን እየታጀበ ነው እንግዲህ የዘገሊላ ዕለት አሁን ነገ እንሰማለን ሁላችንም። ሰዎች ጥግ ጥግ ይዘው ድራፍት እየጠጡ ፀሐዩን ለመከታተል ለመከላከል ታቦቱ እስኪወጣ የዘገሊላ ዕለትን በነገራችን ላይ ግጥሙን እንደው እስቲ ምንድን ነው የሚለው ብዬ ሁሉ እየሰማሁት ነበርና በጣም ነው የሚያስቀው። ወደ መጨረሻ ላይ በተለይ ልክ እንደ ታቦቱ አንቺን ተሳልሜ የሚልም ነገር አለው እና እንግዲህ ታቦቱን ብቻ ሳይሆን እሷንም የሚሳለም አለ። ሎሚም ወርውሬ ጥላሽን መታሁት ምናምን ምናምን የሚልም ነገር አለ እና ያው ዞሮ ዞሮ ዘፈንም part and parcel of የሃይማኖቱ አካልም የማይነጣጠል አካልም ነገር ተደርጎም ነው የሚታየውም። ተው የሚልም የለም። በነገራችን ላይ ሰው እንደፈለገ ሊዘፍን ይችላል። ግን ጥያቄ ነው የሚጠይቀው። አትዝፈኑ እረፉ ብላ ይልቅስ በክብር ነው የምትቀብራቸው። እዛ ስላሴ ታቦቱን ጳጳሱም ወጥተው እንግዲህ እዛ ተደርድረዋል እኮ ሐውልታቸው። እነ ታምራት ሞላን አየው ባለፈው፣ እነ ጥላሁንን አየው፣ እነ ታምራት ደስታን አየው አለው። እንግዲህ ሐኪሜ ነሽ የሚሉ ሁሉ መድኃኒቴ የሚሉ እንግዲህ መድኃኒቴ ማርያም መድኃኒቴ ያለችው ኢየሱስ ክርስቶስን ነው። አንዲት ሴትን መድኃኒቴ ያለ ሰው እንግዲህ በክብር በቅጥሩ ተቀብሯል። እንግዲህ ምን ያህል እየወረድን እንደመጣን፣ ምን ያህል ኦርቶዶክስ ራሷን መመርመርም እንዳለባት የሚያሳይ ብዙ አመላካች ነገር አለ እልሃለሁ። ዳንዬ ተባረክ።
ጆዬ እሺ፣ ጸጋ ይብዛል። ወሳኝ ወሳኝ ትምህርቶችን ያነሳው። እሺ እሺ፣ ኔይማር ወንድሞች ስትችሉ ምልክት ስጡን። እሺ፣ ስንጠራችሁ ስላልሰማችሁ ስትችሉ ምልክት ስጡን። እሺ ኔይማር እንዴት ነህ? ኔይማር፣ ኔይማር ጁኒየር የመጨረሻ ጥሪ። እሺ ከታች ሆነ ስማን። እሺ ጸጋ ይብዛላችሁ። እንዴ እንደዚህማ አስደግፋችሁ ታቦትን እንዴ አስደግፋችሁማ ከባድ ነው።
ዳኒ በምልክት ነው እንዴ ጠራህን?
እንዴ ደጋግሜ ስንጣራ እኮ የላችሁም። በቃ እነኚህ ሰዎች
ስልኬ አጠገብ ሁኜ እንዴት ነው የማልሰማው ታዲያ? ተጠርቼ በምልክት ካልሆነ በምልክትማ ነው የጠራህ።
ኧረ ብሩኬ ጥቅስ ልጥቀስ?
ደስ ይለኛል
እንጂ አስራ
ማስረጃ
መልስ ያለነነ
ለማስረጃ
ሙሉ የሆነነ
እንዴት ናችሁ? ዳንዬ እንዴት ነህ?
መጽሐፍ ቅዱሳዊ ነው ብላችሁ የምታምኑ ከሆነ እንደ እግዚአብሔር ቃል ነው፣ ነገ ተሸክመ ነው የምንሄደው የምንወጣው፣ በፊቱ የምንሰግድለት ዝማሬ የምናቀርብለት መጽሐፍ ቅዱሳዊ ነው የሚል ሰው ካለ ገብቶ መሞገት ይችላል። ቃላብ እኛ ተሳድበን አናቅም፣ አንሳደብም። ይሄው እድል እሰጥሃለሁ። ማንም ሰው ሊሰድብህ አይችልም። እኛ with respect ነው የምናወራው። ስድብ ኃጢአት እንደሆነ የምናምን አማኞች ነን። ገብተህ ይኸው በምስክር ባለበት እንዳልተሳደብን አይተህ ትወርዳለህ ማለት ነው። እኛ በፍጹም ሰው አንሳደብም። ልኬልሃለሁ። እሺ ጋሻ እኔ ነው። እንዴት ነው ራጂ? ጋሻ ነው ወዳጅ ጋሻ ነው። ሁሉ ሰላም፣ እግዚአብሔር ይመስገን። ከየት ቤተ እምነት ወንድሜ?
ይሰማል አይደል?
አዎ ትሰማለህ። ከየት ቤተ እምነት?
ኦርቶዶክስ።
እንኳን ደህና መጣ።
ከኦርቶዶክስ ነው።
እሺ እንኳን ደህና መጣ።
ይሰማል አይደል?
በደንብ ትሰማለህ።
ሰላም፣ እንኳን ደህና ቆያችሁ። እንዴት ናችሁ? ያው ኤርሚን ብዙ ጊዜ እከታተለዋለሁ። ለመጀመሪያ ጊዜ ነው በነገራችን ላይ። ይሰማል?
አዎ ትሰማለህ።
ወይ አይሰማም መሰለኝ። ይሰማል?
ትሰማለህ brother፣ ትሰማለህ።
ይሰማል ወንድማችን።
አይ አይ እኔ ያው መጀመሪያ ኦርቶዶክስ ነኝ። ኦርቶዶክስ ብቻ ዲያቆን ነኝ። በነገራችን ላይ ነበርኩ ነኝ። Actually አሁን እናንተም ጋር በደንብ ወንጌል እየተማርሁ ያለው ሰው ነኝ። ያው ለመማር ነው የገባሁት፣ በግብዝነት ለመከራከር አይደለም። እና የመጀመሪያው እንደውም ታቦት ነበር ጥያቄ። እኔ ታቦት actually የኦርቶዶክስ ቤተክርስቲያኗን ወክዬ አይደለም፣ ግሌ ነው የምናገረው፣ ግን እምነቴ ያው በት ነው እና ትንሽ እሱ ላይ ነበር የመጀመሪያው ጥያቄ እሱ ላይ ነበር የነበረው። እንደውም ወንጌልም ትንሽ ሳልማር ትልቅ ጥያቄ ፈጥሮብኝ ነበር የነበረው። አንዳንድ ጊዜ እንደው ለምን እንደው መጽሐፍ ቅዱስን አይሸከሙትም ሁሉ የሚል ሀሳብ ሁሉ ነበር። ምክንያቱም ትልቁ ቃል ያለው መጽሐፍ ቅዱስ ላይ ነው። እንደው ታቦት ከሚሉት የተወሰነ ተወስዶ ነው እዛ ላይ እንትን የሚለው እና እሱ ብቻም ሳይሆን አላማው እንትን ላይ ነበረ። በዚህ ሰዓት አንደኛ ለእስራኤላውያን የተሰጠ እንደሆነ አውቃለሁ። ሁለተኛ ሙሴ ራሱ ጽላቱን ይሰማል አይደል?
እንዲሰማ ነው ቪዲዮውን ያጠፋው፣ እንዳይቆራረጥ ነው። አሁን ትሰማለህ፣ ቀጥል።
ነው አንድ ነገር ራሱ እንትን ላይ ነበር። ለሙሴ ራሱ ሳጥኑ ነው እንዲሰራ የተፈቀደለት። ጽላቱን እንዲሰራ ራሱ ለሙሴ ራሱ አልተፈቀደለትም። በሲና ተራራ ላይ ሁለቱም ጊዜ የእግዚአብሔር ጣት ነው ያረፈበት። ሙሴ ሳጥኑን እንዲሰራ ነው የታዘዘው፣ ታቦት የሚባለውን ማለት ነው። አሁን እኛ እንኳን ታቦት አይደለም ይሄ ሮምበት ሶስት ነገሮች የሚቀመጡበት ማለት ነው። እሱን አይደለ እኔ እንጃ ትንሽ ኔትወርክ መሰለኝ ይሰማል።
አዎ ከቻልክ ብታስተካክለው በጣም መልካም ነው። እስቲ ቀጥል። አይደለም ቦታ ምናምን ቀይር ከቻልክ ማለት ነው።
እስቲ በእንትን ዋይፋይ ላጥፋና በእንትን ምናልባት ይሻል ከሆነ
ይሻላል። እስቲ አሁን ጥሩ ነው፣ ጥሩ ነው አሁን።
አዎ በ data ገብቼ ነው ዋይፋይ ትንሽ እንትን ስለሚል share ስለሚያደርጉ ልጆች ምናምን ለዛ ሊሆን ይችላል ብዬ ነው። አሁን ይሰማል አይደል?
አሁን ጥሩ ነው።
አሁን በጣም አሪፍ ነው። ቀጥል።
እና እኔ ለሙሴ ራሱ ስልጣን አልተሰጠውም ጽላት እንትን ለማለት፣ ያው ሳጥኑን ለመስራት ነው። ያው ዘጸአት ላይ እንዳለው ከግራር ከምናምን እና ጽላቱ የእግዚአብሔር ጣት የተሰራበት ነው። አንደኛ እሱ ነው። ሁለተኛ ዓላማውም አይደለም አሁን በዚህ ሰዓት ይሄን ተሸክሞ የሚዞርበት። ስለዚህ ምንም ይሁን ምንም እኔ ታቦት የሚባል ነገር የመጀመሪያም ጥያቄ ስለነበረ አሁን ጊዜውም አይደለም፣ ትክክል አይደለም፣ በግልጽም ተሽሯል። ሲጀመር ኤርሚያስም እንትን ብሎታል። ሁለተኛ ሕግ የተጻፈበት ነው። አሁን የሕግ ዘመንም አይደለም። በዛ ነው ማምነው። እኔ እንግዲህ ከእናንተም ተምሬ ያለሁኝ መጽሐፍ ቅዱስም ተወሰነ አንብቤ ያለሁ ማምነው ይሄ ነው እንደኔ።
ጸጋ ይብዛል።
እና ምንም አዎ ይሄ ነው። እኔ እንትን ብዙ የመጀመሪያው ጥያቄ እሱ ነበር። እንደው መጽሐፍ ቅዱስ ሳላነብ መጽሐፍ ቅዱስ ገና ብዙ እኔ ዲያቆን እያለሁኝ በግዕዝ በማላውቀው ሳነበንብ ማለት ነው። አሁን በተወሰነ ጊዜ በተወሰነ ደረጃ አንብቤ ምን ብዬ ሳየው ደግሞ ያው መጽሐፍ ቅዱስ ላይ ያገኘሁት። ስለዚህ እኔ ያው ጓደኞችንም እናገራለሁ ብዙም ጊዜ ይሄ ዝም ብሎ አይዶ ነው ከባህል ያለፈ አይደለም። ባህሉ ጥሩ ነው፣ ሁላችንም enjoy እናደርገዋለን። ስናደርገው የኖርንበት ነው። ጽላተ ሙሴ እያልን ስንዘምር የነበረበት ነው። ግን የድነት ጉዳይ አይደለም። የድነት ወደ ድነት ስንመጣ ትንሽ ምንም እኔ አሁን እኮ የሚያጨቃጭቅን ጉዳይ አይደለም። እኛ ኢትዮጵያውያን ነን፣ አሕዛብ ነን። በነገራችን ላይ መጀመሪያም ለእስራኤላውያን ተሰጠ። ከዛ በኋላ አሁን የእነሱም ጊዜም አይደለም ታቦቱ already እሱም ብቻም አይደለም። እንደው እኮ አሁን እኛ እንደው እዚህ አክሱም ጽዮንም መጥቷል እየተባለ ሰማለሁኝ። እኔ ሳሙኤል መሰለኝ ሳነብ በኢዮስያስ ዘመን ከሰሎሞን ከስንት ከ78 ወደ 10 አካባቢ ንጉስ ኢዮስያስ በሚባለው ዘመን ታቦቱ እንደነበር እዛ ላይ ነበር የነበረው። የመጣው በሰለሞን ነው የተባለው። እንደዛ አይነት ሁሉ ተረት ተረት አለ እና እንግዲህ እኔ ማውቀው fact ይሄ ነው። ሁለተኛ ይሄ መሰገድም የለበትም። ጠረጴዛም ከተባለ እዛው መቅደስ ውስጥ ነው መሆን ያለበት።
ስለዚህ እኔ የምረዳው ይሄንን ነው። ይሄ ነው እንግዲህ እኔ ያለኝ አረዳድ ወንድሞቼ።
እሺ በቃ ጌታ እያበራልን ነው። በርታ ወንድም አለም። እንደዚህ እውነትን ፍለጋ ላይ ራስን ጥመድ። እግዚአብሔር አንድ ቀን በደንብ ሁሉንም ሀሳብ ያስረዳል። Brother ያ በርታ ወንድም አለም በርታ። በቃ እንዲህ የሚጠይቅ ትውልድ ነው የሚያመልጥ።
አመሰግናለሁ። እኔ በጣም ብዙ ተምሬያለሁ ከእናንተ። ያው ኤርሚ እንትን ሲል አልፎኝ አያውቅም። በነገራችን ላይ እሳተፋለሁኝ። ያው በነገራችን ላይ ግብዝ አይደለሁም፣ መማር ነው የምፈልገው። ዝም ብዬ በጭፍን እንትን አልልም። እመራመራለሁኝ፣ አነባለሁ፣ እጠይቃለሁ ጭምር ማለት ነው። ከዛ ውጭ ዝም ብዬ በማላውቀው ጉዳይ ጨፍኜ አልከራከርም፣ አልከራከር ሰው ነኝ። ገና ብዙ ይቀረኛል፣ እማራለሁ። አሁንም ይሄ ነው ያለኝ እንትን።
ተባረክ brother፣ በርታ፣ በቃ በርታ ነው የምንልህ። በዚሁ ቀጥል። እግዚአብሔር ይርዳ፣ እንጸልይልሃለን።
መልካም ሰላም።
አሜን ወንድም ተባረክ። እሺ ታድሶ sorry ተዋህዶ ከየት ቤተ እምነት ነህ?
ወይ ዳኔ ሰላም ነው?
እግዚአብሔር ይመስገን።
አደስ ገና ሳልገባ አደስከኝ።
ምን ላድርግ ብለህ ነው? ታይቶኝ ነው
እ
ታይቶኝ ነው ማለት ነው።
ምን ልታድሰኝ ነው?
እስቲ ቃሉ ያድስ ይሆናል። ቃሉ ያድሳል።
አሜን። ቃሉስ ያድሳል። እውነት ነው። እንኳን ደህና ቆየ ዳኒ። ሰላም ነው?
እግዚአብሔር ይመስገን።
አለሁ አለሁ።
እሺ
ምን አልከኝ?
ብሩኬ በምልክት ጥራ። አይ ብሩኬ ነው እያወራኝ ያለው። እሺ ጆ እድል ልስጥህ።
እሺ ዳንዬ ተዋህዶ ሰላምህ ይብዛ።
አሜን። ለሁላችን ጆይ ሰላም ነው
አለ እግዚአብሔር ይመስገን።
አለሁልህ።
ምን ልትለን ነው እንግዲህ በርዕሱ? እንግዲህ ነገ ጥምቀት አይደል? ታቦቱም ይወጣል። የብሉይ ኪዳኑ አይነት የእስራኤል አይነት ታቦት ነው። እንደው እንዴት ነው ከየት ነው የመጣው ያገባናል ወይ የሚለውን ነገር ለመጠየቅ ነበር።
ምኑ ታቦቱ? ታቦቱ ነው ያገባናል ስትል እንዴት አልገባኝ።
እንደው የኛ ታቦት የኛ ኪዳን ነው ወይ? የብሉይ ኪዳን ታቦት እኛ አለን ወይ? እንደው በአዲስ ኪዳንስ ታቦት አለ ወይ? የኢትዮጵያ ኦርቶዶክስ ከየት አምጥታ ነው ታቦት አለኝ ብላ still valid ነው ወይ ታቦት የሚለውን ነገር ለመጠየቅ ነው። ያው ውይይቱን እየተከታተልክ ስለነበር ብዬ ነው።
አዎ መልካም ነው፣ ጥሩ ነው። የአዲስ ኪዳን ታቦት በመጀመሪያ ታቦታችን ክርስቶስ ኢየሱስ ነው። ስለዚህ የአዲስ ኪዳን ታቦት ክርስቶስ ኢየሱስ ነው። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታቦት አገልግሎት አለ። ታቦት ምስዋ ብላ መሰዊያ የምታቀርብበት ታቦት አላት። ከአገልግሎት አንጻር መጽሐፍ ቅዱሳዊ ነው። ምንድን ነው አሁን ግር ያለህ ታዲያ አንተ አሁን?
አይ ይሄ እንግዲህ ነገ የሚወጣው ታቦት፣ ይሄ በፍጡራን ስም የተሰየመው ታቦት ምናልባትም የብሉይ ኪዳን ታቦት የእግዚአብሔር ታቦት የቃል ኪዳኑ ታቦት ተብሎ ነው የሚጠራው። ክብሩም ትልቅ ነበር። አገልጋዮቹም እንግዲህ አንደኛ ዜና እንደሚናገረው ሌዋውያን ናቸው። ለዘላለም ይሸከሙ ዘንድ የተመረጡ እነሱ ናቸው። እሱንና እሱን የሚመስል ሌሎች ብዙ እንትኖች አሉት፣ unique የሚያደርጉት አሉና በአዲስ ኪዳን ደግሞ እንግዲህ እንዲህ የሚወጣ ታቦት፣ እንዲህ በፍጡራን የሚሰየም፣ እንዲህ size ኡ የተለየ ታቦት ያለው አገርም ያለ አይመስለኝም። እንዲህ አይነት ስርዓትም በአዲስ ኪዳን ከሐዋርያት በቅብብሎሽም መልክ ያየነው ነገር የለም እንዲህ ሲወጣና ሲገባና ምንጩ ከየት ነው? ምክንያቱም እነ ዶክተር ዲያቆን ያረጋል አበጋዝም እነ መምህር ብርሃኑ አድማሱም እኛ የብሉይ ኪዳን ታቦት የለንም ብለውም ሲናገሩ ሰምተናልና እንግዲህ እንዲህ ከተሰገደለት፣ እንዲህ ክብር ካለው መስዋዕትም ሊቀበል ነው ማለት ነው። እና መሰዊያ እስከሆነ ምንድን ነው አገልግሎቱ? ምንድን ነው የሚሰዋበት? ለምንስ ነው የሚወጣው? ለምንስ ይሰገድለታል? የሚለውን ነገር ለመጠየቅ ነው ወንድማችን።
ጥሩ ነው። አንዳንድ የተቀላቀሉ ነገሮችን የተናገርክ ነው ጆሲ። ማነው ዮሐንስ እንዳልከው ነው። የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ የብሉይ ኪዳን ታቦት የላትም። አሁን ታቦትን የምትጠቀምበት አገልግሎትም መስዋዕት የሚቀበልም አይደለም። መስዋዕት ይቀርብበታል እንጂ እሱም የክርስቶስ ስጋና ደም ይፈተትበታል ነው። ስለዚህ misquote አታድርግ። መስዋዕት የምታቀርብለት እንደ ብሉይ ኪዳኑ ያለ አገልግሎት የሚሰጥ ታቦት የላትም ኦርቶዶክስ ቤተክርስቲያን። እንዴት መጣ፣ ለምን ይሄ ተደረገ ምናምን የሚለው አሁን እሱ እንደው ብዙ የጠፋ ሆኖ አይደለም። ግን ዞሮ ዞሮ ታቦቱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋናነት ምጽዋ ብላ ትጠራዋለች። ለመስዋዕት ማቅረቢያነት፣ ለክርስቶስ ስጋና ደም መፈተሻነት ማቅረቢያነት ትጠቀመዋለች። በስሙም በላዩ ላይም የእግዚአብሔርን ህቡዕ ስም ትጽፍበታለች እና እግዚአብሔር እንዲመለክ ታደርግበታለች እና ነው። ይህ ደግሞ በቀኖና የመጣ ስርዓት ነው። በመጀመሪያ ደረጃ ይህ አገልግሎት የብሉይ የአዲስ ኪዳን ታቦት መቅደስ ያላት ታቦት ያላት ቤተክርስቲያኒቷ በመጽሐፍ ቅዱሳዊ አስተምሮ ነው። ለዛ አገልግሎት ለማዋል ደግሞ ቀኖና አላት። በአባቶች የተቀነነ ቀኖና ነው። ስለዚህ ጥርት ያለ ትምህርት ያላት ናት። እንደው ለማደናገር እናንተ አሁን ለመንቀፍ ብላችሁ ካልሆነ በቀር ቤተክርስቲያኒቷ የምታደርገው በታቦቱ ዙሪያ ላይ ታቦቱን የምትጠቀምበት አገልግሎት ጥርት ያለ መጽሐፍ ቅዱሳዊ የሆነ የአባቶች ቀኖና የሆነ በሲኖዶስ የተወሰነ እንጂ እንደው በሰማ በለውም አይደለም። ቶሎ በይ ሂጂ፣ ድምፁ ቀንስ፣ ቶሎ በይ ሂጂ፣ ሩጭ። ስለዚህ አሁን ካጠቀስካቸው ነገሮች ውስጥ እውነት ቤተክርስቲያኒቷ እንደ ብሉይ ኪዳን ያለ ያ የተሻረውን አገልግሎት የምታገለግልበት ቢኖር ጥያቄ ያስነሳል። ቅድም እንዳልከውም ደግሞ መስዋዕት የሚሰዋለት ታቦት ቢሆን ጥያቄ ሊያስነሳ ይችላል። ግን እንደዚያ አይደለም ነው። እንደዚያ አይደለም።
ግን ጥሩ ነው እንደምትለው ቢሆን ኖሮ ጥሩ ነበር። ግን እንግዲህ አንደኛ ከጥምቀት ጋር ምን ያገናኘው? የጥምቀትን በዓል ለማክበር ታቦቱ የሚወጣበት፣ እንደገና እኔ የታቦት ስራ አለብኝ እየተባለ መንገድ ተጠርጎለት ምንጣፍ ተደርጎለት ሲመጣ አላፋት መሬት እየተነጠፉ እየሰገዱለት የሚያልፍ መፈተሻ mute አድርገው እኔ ስናገር ያንተ ከተከፈተ እንትን ይላል ያስተጋባል። እና አላፋት እየሰገዱ በመንገድ እየተነጠፉለት ፀሐይ እየጠበሳቸው እየጠበቁ እሱ ባለፈበት እየተንቀጠቀጡ እንትን የሚሉለት መፈተቻ sense አይሰጥም። እንግዲህ የብሉይ ኪዳን ታቦት የለንም ይባል እንጂ፣ ምናልባት አስጨናቂ ግፊት ሲመጣ ይባል እንጂ የሚሰጠው ነገር ግን የብሉይ ኪዳን ታቦት የሚቀበለውን አይነት ነገር ነው። አንደኛ ይህን ያህል ሜትር ራቁ ካጠገቡ ተብሎ፣ ሁለተኛ ክብሩ፣ ስግደቱ። የብሉይ ኪዳንን ስንል ምንድነው በዋናነት ሁለት ኪሩቦች አሉ። በዛ መካከል ሆኜ አናግርሃለሁ ስላለ እግዚአብሔር ያው ለእግዚአብሔር ነው የሚሰገደው። በነገራችን ላይ ኪሩቡ ባይኖር እግዚአብሔር በዛ ባያድር ሊሰገድለትም የተገባ አይደለም። ይሄኛው ግን አንደኛ በተለያዩ ፍጡራን ስም ሆኖ ባለፈበት ቦታ ሁሉ እንግዲህ መድረግ፣ መንገድ መጥረጉ፣ ምንጣፍ ማጠፉ፣ ይሄ ሁሉ ዝግጅት እንግዲህ ትልቅ የአምልኮ አይነት የመታመን አይነት፣ እንግዲህ አምልኮ ስንል መታመንም መስገድንም ምንንም ያጠቃልላልና አርሴማ ወጣች፣ ተክልዬ ወጡ እየተባለ ነው ራሱ። እና የነዚህ የፍጡራን ታቦትም መሆኑ በደንብ በሚያስታውቅ ሁኔታና ከዛም አልፈን ስንመለከት እንዲህ አይነት ስርዓት እንዲህ አይነት ነገር አይተን አናቅም። በየትኛውም ሀገር በየትኛውም ኮሊት የኦሪየንታልም የኢስተርን ኦርቶዶክስም እንዲህ የሚያደርጉ ከሐዋርያዊ ቅብብሎሽም የመጣ እንዲህ አይነት ነገር የለም እና በቀኖና ማለት ሊሆን ይችላል። የቀኖና ግን ዶግማዊ ነገር እያለው ስግደትን ይዞ በውስጡ እንግዲህ ያለ እንግዲህ ውሻ ምን አገባት እርሻ እንዳልነው ቅድም የማይመለከተንን ኪዳን የሚመስል ነገር ይዘን አይ ይሄ በቀኖና የተቀነነ ነው ማለት ትንሽ የሚከብድ መሰለኝ የሚደረገው ነገር ሁሉ። እኔ እንግዲህ ይሄ ሰዋዊውን ነገር አልጠቀስኩም። አሁን ስለ ዘፈኑ፣ ስለ ጭፈራው፣ ስለ ሃርሞኒካው እሱ ምናልባት አንተም ልትለኝ የምትችለው ይሄ የግለሰቦች ነው ልትለኝ ትችላለህ። በእርግጥ እኔም ልልህ የምችለው ነገር አለ። ቤተክርስቲያኗ እንደ ኤሊ ልጆቿን አትቀጣም አትቆጣም ልልህ እችላለሁ። ግን ከዛ ባለፈ አሁን እንዳልኩህ በፍጡራን ስም ራሱ መሰየማቸው ልትለኝ የምትችለውን ነገር አውቃለሁ። አይ የፍጡራን ይሁን እንጂ እኛ ስሙ ተጻፈበትም ልትል ትችላለህ። ግን እነዚህ ታቦታት ምንድን ነው የተጻፈባቸው ውስጣቸው?
ዮሐንሴ አሁን እኮ ይኸውልህ ቅድም በመግቢያ ላይ ያልኩትን ነው መልሰህ እንደገና እንትን እያደረግከው ያለው። ይኸውልህ አሁን የብሉይ ኪዳን ታቦት ከአገልግሎቱ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የላትም ነው። የብሉይ ኪዳኑ ታቦት እኮ ሲጀመር ታቦቱ ለጽላቱ ማደሪያ ነው አይደል? አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ለብቻው ጽላት ለብቻውም ያላት አይደለም። እንደዚህ አይነት እንኳ አይደለም አሰራሩ ራሱ ማለት ነው። ምንድነው በአንድ ላይ የሆነ ታቦቱ በአንድ ላይ የተጻፈበት በታቦቱ ጽላት ላይ በአዲስ ኪዳን አንድ ሆኖ ተቀርጾ ጽላት እየተባለ ነው የሚጠራው፣ እንደው ለመጠሪያው ራሱ ማለት ነው። በዋናነት አገልግሎቱም ለምስዋ ነው፣ ለመሰዊያ ነው። በመሰዊያ በመባል በማለት ነው የምትጠራው። ጽላቱ ሲቀረጽ ይኸውልህ በታቦቱም ላይ አልፋ ኦ ቤጣ የሚለው
ተዋህዶ አንዴ sorry፣ እኔ mute ያደረኩ ስላልሰማኝ ማለት ነው። እና ለውይይት እንዲመቸን okay፣ ታቦቱን የአዲስ ኪዳን ታቦት ብለህ አምነን እንድንሄድ አታርገን። Okay፣ የአዲስ ኪዳን ታቦት የሚባል ነገር የለም። Okay፣ የአዲስ ኪዳን ታቦት የሚባል ነገር ካለ አሳይተን ነው መጀመሪያ ያለብህ እንጂ already assume አድርገን እንዳለ እንድናስብ አድርገህ አትሂድ። So በማስረጃ አውራ። ጆ እንደሱ ነው እየጠየቀ ያለው። ስለዚህ አሁን ስትጀምር የአዲስ ኪዳን ታቦት ብለህ የምታወራ ከሆነ የአዲስ ኪዳን ታቦት መጽሐፍ ቅዱስ ውስጥ ታሳየናለህ ማለት ነው። በማሳየት ነው የምትጀምረው። ምን የሚል? የአዲስ ኪዳን ታቦት የሚል በማስረጃ ጥቅስ ጠቅሰህ እዚህ ቦታ ላይ የአዲስ ኪዳን ታቦት አለ፣ ጽላቱም እንትኑም አንድ የሆነበት ምናምን እያልክ አሁን የምታወራውን ከእግዚአብሔር ቃል እውነት እየገለጥክ እያሳየን እንደሱ አውራ እንጂ just አየር ላይ ያሉ ሀሳቦችን እያስክ ባትሄድ ጥሩ ነው። የሚሰማ ሰው በደንብ በመረጃ እንትን እንዲለ ማለት ነው፣ እንዲረዳ።
መልካም ዳኒ፣ በአዲስ ኪዳን እኮ ታቦት እንዳለ ዮሐንስ እኮ እየነገረን ነው። ቤተ መቅደስ እንዳለ፣ የመቅደስ አገልግሎት እንዳለ
በአየር ላይ አናውራ።
ሁሉም በአዲስ ኪዳን እኮ የተሻረ ነገር የለም እኮ ሲጀመር። ለምሳሌ ዮሐንስ 11:19 ላይ አቤት።
ጠቅሰ እንደሱ ጠቅሰ ሄደን አውርተን እያነበብን እያስረዳህን አሁን የምታወራው ጥቅስ የምታወራው ሀሳብ በምድር ላይ ስለመኖሩ ምናምን እያወራን እንደሱ ነው የምንሄደው፣ አየር ላይ ስለሆነ ማለት ነው። ጆዬ ከእንደሱ ታወራላችሁ። ምክንያቱም ያው ታድሶ አየር ላይ ማውራት ስለሚወድ ነው ይሄንን የምለው ማለት ነው። ጆ።
እሺ።
ዳኒ። ዳኒ በነገራችን ላይ ስምን በትክክል አለመጥራት ወንጀል ነው።
እየጠቀስን እዛ ቦታ ላይ እንደዛ እንደዚህ
እኔ ተሐድሶ አይደለም የሚለው ተዋህዶ ነው የሚለው መጠሪያ ስሜ። አሁን ይሄ በ500 በ600 ሰው መሀል እኮ አንተን ያስቀጣል እኮ። ያለ ስም ሰውን ስም መስጠት ትክክል አይደለም።
ተዋህዶ ይሄው እድል ሰጥቻለሁ።
እንደሱ አድርገህ አስተካክለህ ጥራ። እኔ ያለዛ ጠበቃ
ክፍሎቹን እንመልካቸው ታዲያ።
እ
ክፍሎቹን እንመልከታቸው ታዲያ። በአዲስ ኪዳን እንግዲህ ታቦት መኖሩን ማስረጃ ታሳየና።
እስቲ 11 ለምሳሌ ራዕየ ዮሐንስ 11:19 ላይ የእግዚአብሔር ቤተ መቅደስ በሰማይ ተከፍቶ ታቦቱም ይታያል ይላል። እስቲ እሱን ክፍል ምን እንዴት ተረዳው አስረዳኝ እስቲ። በአዲስ ኪዳን።
እሺ ክፍሉን እስቲ እንየው። 11:19 ነው ያልከኝ?
አዎ።
Okay ምን ይላል? በሰማይ ያለው እሺ፣ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደስ ታየ፣ መብረቅና ድምፅም እያለ እንትን ይላል። የትኛው ታቦት ይሆን ግን? የአዲስ ኪዳኑ ነው ወይስ የብሉይ ኪዳኑ ነው የታየው? ራእይ ነው። ራእይ በሚለው እንስማማለን። እንግዲህ በራእይ ነው ያየው። አንደኛ የምጠይቅህ የትኛው ታቦት ነው የታየው በሰማይ? የብሉዩ ነው የአዲሱ ኪዳን? ሁለተኛ ይሄ እንግዲህ በራእይ የታየ ነገር እንግዲህ ዮሐንስ ይሄን ባየበት ዘመን በአዲስ ኪዳን ታቦት አለ ያስፈልጋል፣ አገልግሎት አለው ማለት ነው። እስቲ እናብራራው። አንተ እንዴት ታብራራዋለህ?
አይ መልካም ነው። እንትን ዮሐንስ በራእይ ወደኋላ ያለውን ዘመን ነው አይቶ የብሉይ ኪዳኑን አገልግሎት ነበር የታየው እያልከኝ ነው?
አይ አንተን ነው እንጂ የምጠይቅህ። እንግዲህ ይሄንን አንተ እንደ ማስረጃ ይሄ burden of proof አንተ ጋር ስለሆነ አለ
እኔማ እኔማ የአዲስ ኪዳን ማስረጃ ነው አልኩህ እኮ። እኛ የክርስትና አገልግሎት ሰማያዊ አገልግሎት ነው። በሰማይ ያለውን በምድር እናደርጋለን። ዛሬ በምድር የምናደርገው አገልግሎት ሁሉ በሰማይ ያለ ነው። ስለዚህ ዮሐንስ ደግሞ አስቀድሞ ይህ በሰማይ ያለ አገልግሎት
አይ እንደው ታቦቱ የኪዳኑ ታቦት በመቅደሱ ታየ ይላል። የትኛው እንግዲህ የአዲስ ኪዳኑ ነው ወይስ የብሉይ ኪዳኑ? የትኛው ኪዳን ታቦት ነው የኔ ጥያቄ።
ዮሐንስ እኮ እያወራ ያለው ስለ አዲስ ኪዳኑ ነው። ወደኋላ ተመልሶ አይደለም እየነገረን ያለው የአዲስ ኪዳን ታቦት ክርስቶስ ኢየሱስ ነው። እሱ በሰማይ ያየው ክርስቶስን ነው። ስለዚህ እኔ እያልኩ ያለሁት የአዲስ ኪዳን ታቦት ክርስቶስ ኢየሱስ ነው። ይህንን ደግሞ በቀኖና አድርጋ ክርስቶስን ማመን ማለት ደግሞ በመጀመሪያ ደረጃ እኔ እናንተን እኮ የማያግባባን ነገር የክርስቶስ ስጋና ደም ወይም ሚስጥረ ቁርባን የምንለው የድህነት አንዱ ክፍል ነው ብለህ አንተ አታምንም። ስለዚህ የክርስቶስ ስጋና ደም አለመብላት፣ የክርስቶስን ስጋውን አለመብላት፣ ደሙን አለመጠጣት ዘላለማዊ ድነት አያስገኝም ብዬ አምናለሁ እኔ።
አይ ወደዛ አንሂድ፣ ወደዛ አንሂድ፣ ወደዛ አንሂድ፣ ወደ sacraments አንሂድ።
ስለዚህ የኛ
እሱን አይደለም አሁን ርዕሳችን። አሁን ይሄ የኪዳኑ ታቦት ተብሎ የሚጠራ የትኛው ታቦት ነው? ዮሐንስ እንግዲህ በራእይ ያየው የትኛው አሁን ክርስቶስ ነው አልከኝ። እንደገና ክርስቶስን ካየ ለታቦት መከራከሪያነት ለምን በአዲስ ኪዳን አለ ለሚለው ለምን ትጠቅሰዋለህ? ይሄን የኪዳኑ ታቦት ያለው ክርስቶስን ያየው አልከኝ ደግሞ መልሰህ።
አዎ እውነት እኮ ነው። እውነት ነው። የአዲስ ኪዳን ታቦት እኮ ክርስቶስ እኮ ነው። ስለዚህ እኛ ደግሞ
ስለዚህ ታቦት አለ የሚለውን ነገር አፈረስከው ማለት ነው። አንተ በአዲስ ኪዳን ይሄ ቅድም ታቦት አለን ስትል ነበር። በአዲስ ኪዳን ታቦት እንዳለ ማስረጃ ላቅርብ ብለህ ነበር። አሁን እንግዲህ ክርስቶስ ነው አልከው ደግሞ መልሰህ። ጥሩ ነው እሱም ከሆነ።
እኮ ነው እኮ። አሁን እኮ ይኸውልህ የኛ የታቦት አገልግሎት ክርስቶስን የሚገልጥ እንጂ አንተ የምትለው የብሉይ ኪዳን አገልግሎትን የሚገልጥ አይደለም እያልኩ ነው። ደግሞ እኔ የክርስቶስ ህቡ ስሙ የሚጻፍበት ነው። ስለዚህ ለስሙ ሁሉ ፍጥረት ሁሉ እንዲገዛ እንዲንበረከክ ደግሞ ያስፈልጋልና በታቦቱ ላይ የተጻፈው የቀኖናው አገልግሎት ባጭሩ እንደው አንተ አሁን ነገሩን በጣም ሳታንዛዛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀመው ታቦት የክርስቶስ ስም ነው። ክርስቶስን የምትሰዋበት ነው። ስጋውና ደሙን የምትሰዋበት መሰዊያዋ ነው እያልኩ እኮ ነው። ያ ደግሞ ይህ አገልግሎት አይደለም ምድራዊ አይደለም በሰማይም ያለ ነው። አየሁት እያለ ነው ራእዩ ዮሐንስ በራእይ አየሁ እያለ ነው እያልኩ ያለሁት።
አዎ ደበለቅለቅ አድርገኸዋል። ግን አንድ ሁለት ነገር ልጠይቅህ። እንደው ታዚህ ኦርቶዶክስ
ምን ይደባለቃል? አንተ ነው የተደባለቀ።
ታቦታት ላይ የክርስቶስ ስም እና አልፋና ኦሜጋ ነው የተጻፈው ትላለህ። ምናልባት ታቦቱም ያዩም ያላቸውም ሰዎች picture ም ያላቸው ሰዎች ስላሉ እንግዲህ ስግደቱ ጋር ስንመጣ ለክርስቶስ ነው የምንሰግደው ስሙ ስለተጻፈ ለስሙ ይሰግዳሉ። እንግዲህ እነ ብሩኬ አሉ እዚህ ታቦቱ ላይ ምን እንደተጻፈ ሌላ ቤትም ቅድም ታቦት ወጥቶ ሲታይ ነበር። አንደኛ ታቦቱንም የቀረጸው ስም የሚጻፍበት ሁኔታ አለ። የደብሩም አስተዳዳሪ ስም እንደሚጻፍበትም ያሳዩን ሰዎች አሉ። የተለያየ ነገር እና እዚህ ላይ ወንድሞችም ሊናገሩ ይችላሉ ስሙ የክርስቶስ ስም እንዳልተጻፈበት። ስለዚህ የሚሰገደው in vain ነው ማለት ነው ያለምንም እንትን።
ዮሐንስ እሱ
እርግጠኛ ነህ?
እሱ የሻይ ቤት ወሬ ነው እሱ። እስቲ
አይ ያኛው ስማ ስሙ ተጻፈ የሚለው ነው የሻይ ቤት ወሬ፣ እሱ ይነግሩናል፣ ችግር የለም። ግን ስሙ ስለተጻፈ እሺ፣ አይ ስሙ ኢየሱስ የሚል ስም እንደው ካለ ላለበት ነገር ሁሉ ይሰገዳል።
ቆይ ቆይ ዮሐንስ ቆይ እስቲ
ቆይ ተዋህዶ በየተራ እናውራ፣ በየተራ እንናገር።
የትኛው ታቦት ላይ የአስተዳዳሪ ስም የተጻፈበትን እስቲ ማስረጃ መረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን ስም ሳይሆን የአስተዳዳሪዎችን ስም የምትጽፍበት ነው የሚል አሁን አንተ ተራ ውንጀላ ይሆንብሃል እንጂ አሁን እስቲ ማስረጃ እስታምጣ። ከየት ነው ያመጣው ይሄንን?
ችግር የለም ማስረጃ እሺ ይመጣል። አንዳቸው እዚህ ጋር እንትን ይሉናል ያሳዩናል። እና አንተ እርግጠኛ ነህ እንደው እያንዳንዱ እንትን የክርስቶስ ስም ኢየሱስ ክርስቶስ የሚል ወይ አልፋና ኦሜጋ የሚል ስም ነው የሚጻፈው ታቦቶቹ ላይ በሙሉ ነው የምትለው?
በትክክል በትክክል የቅዱሳን ስም ይጻፍበታል። አሰራሩን
አይ ቅዱሳን አልካየ ስለዚህ የምትሰግደው ለቅዱሳን ነው ማለት ነው።
የቅዱሳን
ስለዚህ የፍጡር አምልኮ የምንለውን ነገር እያረጋገጥክልን ነው። ወደዛ ላመጣህ ነው። ግን ከሁሉ በላይ እንደው ለ text መስገድ ተገቢ ነው? ኢየሱስ የሚል ስም ባለበት ሁሉ ስግደት መሰገድ አለበት? ለስሙ መስገድ ማለት ለ text መስገድ ነው? አይ ለጠይቅህ እንዴ፣ እኔ አላስጨነቅኩም እኮ ረጋ ብዬ ነው የማዋራ።
ምን ታስጨንቀኛለህ? ለምን ታስጨንቀኛለህ? ይኸውልህ በደንብ ስማኝ። አሁን ይኸውልህ እንደው የሆነ ነገር ለአንተ ለማወቅ ከሆነ በደንብ ስማኝ። ይሄንንም እንደው ዝም ብለው ቲክቶክ ላይ ከፍተው አፋቸው ላይ የመጣውን ወሬ ሳይሆን የኢትዮጵያ ኦርቶዶክስ ቤተክርስቲያን በታቦት ላይ ያላት ካዘገጃጀቱም ከምኑም ለእውቀት ከሆነ ልንገርህ፣ ስማኝ። በጽላቱ ላይ
አልፋ እዛ ውስጥ አታብዛ፣
የጌታ ስም ይቀረጽበታል ነው እያልኩ ያለሁት አንደኛ። ስለዚህ ከዛ ደግሞ በዘለለ ከዚያ በዘለለ በውስጡ የስላሴ ስዕል ይሳልበታል።
ድገመው እስኪ።
በቀኝ በኩል
ተዋህዶ ምንድነው የሚቀረጽበት? ድገመው አንዴ። አልፋ
አልፋ ኦ ቤጣ የሚል የክርስቶስ ስውር ስም ይጻፍበታል።
ቤጣ ምንድን ነው?
ይሄ እኮ ዕብራይስጥ እኮ ነው።
አልፋ ይቅርታ፣ አንዴ ላግዘው። አልፋ አይ አንተ
ደረጀ አልተጠየክም። አንተ ቤጣ ምንድን ነው?
አይደለም እሱ ገብቶ አይደል ብሩክ ገብቶ አይደል እንዴ?
Mute አድርገው ወዳጅ፣ በቃ mute አድርገው ተባልክ አይደል? ቤጣ ምንድን ነው ተዋህዶ?
መጀመሪያ አልፋ ማለት ምን ማለት ነው? ለምንድን ነው ማለት የገባው?
አልፋ ማለት የመጀመሪያው ፊደል ነው። ቤጣ ምንድን ነው?
ምንድን ነው የመጀመሪያ ፊደል ማለት ምን ማለት ነው?
ሀ እንደማለት ነው። የመጀመሪያ ፊደል ማለት
በምንኛ?
የግሪክ ቃል ነው።
እሺ
የግሪክ ቃል ነው።
ስለዚህ አልፋ ማለት ሀ ማለት ነው።
አዎ ሀ ማለት ነው።
በቃ
አዎ በቃ። ቤጣ ምንድን ነው? ቤጣ ንገረኝ አንተ።
አንተ መጀመሪያ አልፋን መሻወክና ነው ቤጣ ጋር ምን አልፋ የሚለውን የአልፋን ትርጉም ሳታውቅ ቤጣ ጋር ለምን ሄድክ አንተ?
እሺ ትክክል አይደለሁም።
መጀመሪያ አልፋ ማለት ሀ ማለት ነው።
ትክክል አይደለሁም። እሺ ንገረኝ።
እስቲ ማስረጃ አንተ እስቲ ከየት ነው እስቲ ዕብራይስጥ ክፈትና አልፋ ማለት ሀ ማለት ነው።
ንገረኝ። እኔ ተሳስቻለሁ፣ ንገረኝ አንተ። በቃ ይኸው አልፋ ማለት ምን ማለት ነው?
ሳታቅ አውቀዋለሁ ብለህ አይደል እንደ የገባው ታዲያ አንተ ሲጀመር መሀል ጣልቃ የገባው አውቃለሁ ብለህ አይደል እንዴ ብሩኬ?
እሺ ንገረኝ፣ አልፋ ምን ማለት ነው? ንገረኝ። እሺ አንተ ንገረኝ። እሺ አንተ ምን ችግር የለውም። አልፋ ማለት ምን ማለት ነው?
አልፋ ማለት ምን ማለት ነው?
አዎ
እንዴ ሀ ነው አልክ አይደል እንዴ?
እኮ ትክክል አይደለህም አልከኝ አይደል? አንተ ደግሞ ንገረኝ አልኩ ወዳጄ።
አንተ እኮ በቃ ሀ ነው አልክ እኮ ምን ያደርግልሃል? በቃ ሀ ነው አልክ እኮ።
እሺ ከተስማማ ከኔ ባልኩት እሺ ቤጣ ምንድን ነው? እሺ ንገረኝ፣ ቤጣ ምንድን ነው?
ቀጥላ እንግዲህ በአንተ አነጋገር ሀ ብለሃል፣ ሁ ይሆናል። ሁ ማለት ነው።
ሀና ሁን ነው የምጽፉት ማለት ነው ታቦቱ ላይ
እ
ሀና ሁን ነው የምትጽፉት?
ዲያቆን ነኝ እያልክ መረጃ ስትሰጥ አልነበር እንዴ? እንዲህ እያልን ነው ስንጽፍ የነበረው አይደል? አሁን ይሄንን ሀ ሁ ስል እያልን ነው የተጻፈው የሚለውን ማስረጃ አንጥተህ እዚህ misquote ላረካቸው ለ655 ሰው ማስረጃ አንጣ ነው እያልኩ ያለሁት። አልፋ ኦ ቤት አልፋ ቤጣ
ሳትጮህ
አልፋ ኦ ቤጣ ማለት ሀ ሁ እያሉ ነው የሚጽፉበት ብለህ እያስተማርክ ነበር አይደል? እኔ እየጠየኩ ያለሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልፋ ኦ ቤጣ ብላ በታቦቱ ላይ
ተረጋግተህ አውራኝ፣ አትቆጣ፣ አትጩ፣ ቀስ ብለህ አውራኝ። ተረጋግተህ
ለምንድን ነው mute የምታደርገው? ለምን mute ታደርጋለህ?
መስማት አልቻልክማ ታዲያ።
የአስተዳዳሪውም ስም ይጻፍበታል ብላል። እሱንም ማስረጃ አብረህ ጨምረህ ቶሎ በል አንተ አሁን።
ጎበዜ። እሺ አሁን ስማኝ፣ እኔ ዲያቆን ነኝ አላልኩም፣ የአስተዳዳሪ ስም ይጻፋል አላልኩም። አሁን ነው አይደል እያወራን ያለ ነው ከኔ ጋር። አሁን አልፋ ማለት እኔ ሀ ነው ወይ ደግሞ አንድ ተረጋጋና ስማኝ፣ ከዛ ደግሞ ሰማሃለሁ አንተ ስታወራ። ሀ ነው ወይ ደግሞ የመጀመሪያው ፊደል ነው አልኩክ። እሺ ቤጣ ምን ማለት ነው? መልስልኝ። አንተ ደግሞ አልፋና ቤጣ ብለን ነው የምንጽፈው ስላልክ ቤጣ ምን ማለት ነው? ቤጣ ምን ማለት ነው?
ምን አልከኝ ብሩኬ? ምን አልክ?
ቤጣ ምን ማለት ነው? ቤጣ ማለት ምን ማለት ነው?
ሁ ነው አልክ እኮ።
ሁ ማለት ነው ቤጣ ማለት።
ደግሞ አልፋ አይ ግን መሀል ላይ ኦ የሚል አለ። ኦ ያኛው እንትን ፊደሉ ተዛባ። ሀ ሁ ሂ ነው የሚሆነው። እንደዛ ነበር የሚሆነው።
Okay።
መሀል ላይ የዘለልከው ፊደል አለ።
እኮ አንተ ንገረኛ የዘለልኩትን። አልፋ ኦ ቤጣ ስትሉ ሀ ሁ ሂ እያላችሁ ነው።
ሀ ሁ ሂ ማለት ነው።
እሺ ሀ ሁ ሂ ለሚለው ፊደል ነው የምትሰግዱት?
እ
ሀ ሁ ሂ ለሚለው ፊደል ነው የምትሰግዱት?
ስግደቱ
አሁን እዛ ታቦቱ ላይ ሀ ሁ ሂ ብላችሁ ከሆነ የምትጽፉት ለሀ ሁ ሂ ነው የምትሰግዱት ማለት ነው?
አይ አይደለም፣ ለዛ አይደለም።
እሺ።
ለእንትኑ ለአስተዳዳሪው ስም ነው።
ለአስተዳዳሪው ስም ነው የምትሰግዱት።
አ።
Okay እሺ። ማን ጻፍ አለህ? አሁን አልፋ ኦ ቤጣ ብለህ እንጨቱ ላይ ማን እንድጽፍ አዘዘክ?
እንተ አስተዳዳሪው ናቸው። እሳቸው እኮ እንዲሰገድላቸው አይደለ?
ማን ነው ጻፍ ያለክ እዛ? Okay አስተዳዳሪው ናቸው ያዘዙት።
አስተዳዳሪ ጎበዛ። እንዴ ዲያቆን ሆነ ይህችን የእሱን ስም ሳጽፍ እንትን ደሞዝ ይከፈላል እ
እንጂ መጽሐፍ መጽሐፍ ቅዱሳዊ አይደለም ማለት ነው።
ምኑ?
መጽሐፍ ቅዱሳዊ አይደለም ማለት ነው። በአስተዳዳሪው ፍቃድ ነው እዛ ጣውላው ላይ አልፋ ኦ ቤጣ ብላችሁ ለሃሁሂ የምትሰግዱት ማለት ነው።
እንትን እንዲጻፍ ያደረጉት።
እኮ መጽሐፍ ቅዱሳዊ አይደለም። ለዛ ነው ጣዖት አምልኮ ነው የምንላቸው። ይኸው እየሰማክ በደንብ እነግርሃለሁ። ከነገ ጀምሮ ጣዖታችሁን ይዛችሁ ወጥታችሁ ለጣዖት ትሰግዳላችሁ ማለት ነው። አስተዳዳሪው አልፋ ኦ ቤጣ ብላችሁ ጻፉ ላላችሁ እንጨት የምትሰግዱት ለ3 ተከታታይ ቀናት ከነገ ጀምሮ ማለት ነው። እሱ ጣዖት ነው የምንላችሁ ለዛ ነው። ጣዖት ነው።
ጎበዝ። አቤት አቤት፣ በስመ አብ እናት። እሺ በቃ ሌላስ እንትን የምትለው የለም ብሩኬ? የምትጨምረው ነገር?
አይዞ ቅድም ስታወራ የሰማሁህ ደግሞ ሌላ ታቦታችን ኢየሱስ ነው ብለሃል። ኢየሱስ ታቦት ነው የሚል አሳየኝ ከመጽሐፍ ቅዱስ። ታቦት ኢየሱስ ታቦት ነው የሚል ከመጽሐፍ ቅዱስ አሳየኝ።
መጽሐፍ ቅዱስ ላይ?
ኢየሱስ ታቦት ነው የሚል።
ኦርቶዶክስ እኮ መጽሐፍ ቅዱስን እኮ ብዙም እንትን አንለውም እኮ፣ አንተ ነህ እንጂ ውስጥ እናንተ አይደላችሁ የመጽሐፍ ቅዱሱ እንትን እሱ አስረዳኝ በእናትህ ብሩኬ።
ኢየሱስ ታቦት ነው የሚል ከመጽሐፍ ቅዱስ አሳየኝ።
እኔ እንጃ እኔ ትዝ አይለኝም ሲሉ ሰምቼ ነው።
ጥሩ እሺ። ማህበር እንደሆነ አውቃለሁ። የማህበር ውስጥ ስራ እንዳላችሁ አውቃለሁ። እሺ ክርስትና እንዳልሆነ
አንተ ደግሞ ብዙ በፊትም ዲያቆን ስለሆንክ አስተዳዳሪውንም ስም ስታጽፍ ስለ እንትን ስላልክ አሁን ግን አስረዳኝ እስቲ ትንሽ እንትን በል።
እሺ ቀጣይ ስማኝ። መሰዊያውን ታቦት እንለዋለን ብለኝ ነበር።
እ እ
መሰዊያውን ታቦት እንለዋለን ብለህ ነበር። መሰዊያውን ታቦት እንላለን ብለህ ነበር።
አዎ።
መሰዊያ ታቦት ነው ያለ ማን ነው?
እሺ።
መሰዊያ ታቦት ነው ያለ ማን ነው?
ምን የተናገረው ተናጋሪው ሰውየው?
መሰዊያ ታቦት ነው ያለክ ማን ነው?
እኮ ተናጋሪው ሰውዬ ነው።
እሺ፣ እንደዚህ ተንተባትበ ትወርዳለህ ማለት ነው። ተንተባትበ አልፋ ኦቤጣ ብለህ ለሃሁሂ እንደምሰግድ ተናግረህ ትወርዳለህ ማለት ነው። ለሃሁሂ ነው የምሰግደው ብላል። ለሃሁሂ ስገድ እንግዲህ ከነገ ጀምሮ ማለት ነው። ለ3 ቀን ለሃሁሂ ይሰግዳሉ ኦርቶዶክሳውያን። ለአልፋ ኦ ቤጣ ይሰግዳሉ።
አንተ የሶስት መላጣ ልጅ ምን አገባ? ብሩክ ተበላ ሌባ። አንተ church ውስጥ ያስረገዝካት ልጅ እስካሁን እየፈለገች ነው። አንተ የሶስት መላጣ ልጅ ብሩክም አንተ ሌባውላ ምድረ ሞላጫ ሌባ። የ church ን ጉድ እዚህ መተህ አታወራም እና አንተ እዚህ መተህ እንትንን ታቦት ምናምን ትላለህ። ምድረ ቦርኮላ ምንድን ነው ታቦት ምናምን የምትለው?
አይዞህ።
ብሩክ አውራ።
ምን እንተባበር?
አውራ።
አይዞህ ቻለው።
አውራ።
ቻለው።
ምን ትተባበረኛለህ? እንዲህ ቁጭ አድርጎ የሚያሳድር እኮ ነገኛ ስናከብር እላይ ላይ ያለው ሰይጣን ስለሚንጫጫ ነው። ታቦቱ ቅዱሱን ይዘን ስንወጣ
ማን እኮ ሰይጣን እንዳለበት እኮ ይኸው በሚናገረው ይገልጣል።
ለእናንተ ጣዖት ስማ፣ ለእናንተ ጣዖት ለእኛ ደግሞ ለምንድን ነው የምሰማ? ማን ስለሆንክ ቆራሌው አንተ ልስማ እንደ የሆነ ብርድ ልብስ ፊት ሄደህ ደሞዝን ተቀበል ከ church ለማኝ የኔ ቢጤ ከሃዲ።
አጋንንት ማን እንዳለበት የሚታወቀው ሰው በሚናገረው ቃል
ወይ አጋንንትማ ያለበት ያው ሌሊቱን ሙሉ ቁጭ ብሎ ኦርቶዶክስ ኦርቶዶክስ እንደዚህ ብላ ኦርቶዶክስ እንደዚህ ብላ አታልቅስ።
ዓለማዊ
በቃ ሰው እንደሆነ ባኖባቸዋል። Church ባዶ እየቀረ ነው። ምድረ ለማኙላ አሁን ማታለል የለም። በቃ ሰው እኮ በቃ ነቃ። እዚህ ውስጥ ያላችሁ 740 ሰው ተመለሱ። ኦርቶዶክስ ቀደምት እናቴ የሆነች ቤተክርስቲያን ተመለሱ፣ እናቴ ተመለሱ፣
እንዳንተ ተሳዳቢ ለመሆን ነው የሚመለሱት።
ተመለሱ፣ ተመለሱ።
እንዳንተ ተሳዳቢ ለመሆን
አሁን ጨዋ ሆነሽ መናገርሽ ነው። አሁን ዳኒ አንቺ ቅቤ እየቀባሽ ነው። አንቺ የሱስ መላጣ ልጅ
ተሳድበ
ኧረ በእናትህ ዝም በል። አሁን ቂጥ ቢታይ አሁን ቂጥ ተልጧል፣ ቂጥ ተልጧል። ተናገር እውነቱ ራሱ ፊቱ ቀላልቷል። ብሩክ ደግሞ ለመቅላት ነው። መጀመሪያ እስኪ ተስማሙ፣ ተስማሙ። አንድ church ይኑራችሁ እናንተ ተስማሙ እስኪ 86 ጴንጤ።
አይዞ brother አይዞ። ያው የውስጥን መቃጠል ነው እያየን ያለ ነው። አይዞ ግን ልንረዳ የምንችለው እሱን ነው። አይዞ።
የቤጣ መንፈስ ተቆጣ። የቤጣ መንፈስ ከባድ ነው። በቃ ይህ ሲቆጣ
አልፋ ሜጣ ነው ያለው፣ ቤጣ ነው ያለው።
ቤጣ።
ቤጣ።
አዲስ መገለጥ ነው brother።
This is Orthodox የሚለው ማን ነበር ትላለህ? Oh my God፣ ነፍሳችን ጠገበች።
የሚያስጨፈጭፈን ለምንድን ነው? ኤርሚ ዝም ብሎ የሚያስጨፈጭፈን ለምንድን ነው? ጥጉን ይዞ የሚሰማው።
ገና
እኔ በዋዜማ እንደዚህ አይነት ጣጣ ውስጥ መግባት አልፈልግም። ጥጎኝ በዓሉን በርቀት ብመለከት ይሻላል።
ኤርሚ ተደብቀህ ትሰማለህ አይደል?
ኧረ ተወኝ ወንድሜ፣ እንዴ ምን ቦጣኝና እንዲህ አይነት ደግሞ ዛሬ እኮ የሚቀማመስበት ቀን ነው። ለምን ነው live የገባው ዳንዬ?
ተሳስቼ እያሳስቼ
ዛሬ እኮ ቀኑ እንዴ ታዲያ በዋዜማው እንደዚህ እኮ live መገባት የለበትም። ነግሬያቸዋለሁ ብዙ ጊዜ ይሄ ጥርና ታህሳስ እስኪያልፍ ድረስ ብዙ በዓላት የሚባሉ ስላሉ ባይሆን ሁለቱን ወር live ባንገባ ወደፊት ይታሰብበት። ኦ ቤጣ ባርኔጣ የሚያመጣው ጣጣ እያልክ እሺ፣ መምህር መጥተዋል ከላይ አውሯቸው። ብሩኬ ሰላም ብያለሁ ወገኖች ሁላችሁንም።
ኤርሚዬ ሰላም ይብዛ።
እሺ ወንድሞች ሁላችሁንም ሰላም ብያለሁ።
እሺ
ቸር ያሰማኝ፣ ቸር ያሰማኝ ብዬ ተነስቼ
እያላችሁ ሰሞኑን
ፍቅረ ማርያም አውርተሽ።
እሺ ፍቅረ ማርያም።
ይቅርታ በጣም ማለት በጣም እያሳቃችሁኝ ስለነበረ ራሴ መቆጣጠር አልቻልኩም በሳቅ።
እሺ ጥሩ ነው። ቢያንስ መሳቅ ጥሩ ነው። እንዴት ነህ መምህር?
በእውነት በጣም ነው ደስ ያለኝ። ምክንያቱም እኔ በተለይ ሰድባችሁኝ የምታውቁ ካላችሁ ዛሬ ምሳችሁን ያገኛችሁት እና እግዚአብሔር ይመስገን። እንዴት ናችሁ ሁላችሁም፣ ታችም እዚህም ያላችሁ?
በእኛ መሰደብ ነበር ስስቅ የነበረው።